ተምሮ እንዲመለስ ማሰቧ በጣም ጥሩ ነው።
እንዴት?
እንዴት መሰለሽ፣ በእነ አቡሽ እድሜ ያሉ ልጆች ወደዛ ባህር ሲሻገሩ ሲባል የሰማሁት ነው። እችን ሀሺሿን ምኗን ምኗን ቶሎ ይለምዳሉ አሉ። እችን ነገር ለሼባው ቀስ ብለን እንነግረዋለን። ስለዚህ የልጅሽን አመል ደግሞ ታውቂዋለሽ። አጓጉል ነገር ውስጥ እንዳይገባ ህይወት አብራው ትሁን ብለን እሱን እናሳምንና እሷን በዛው እንድትቀር ማድረግ።
አሁን ሂጂ፣ በቃ ወደ መንገድ ሂጂ።
ሄዳለሁ። እማዬ ሳልነግርሽ።
ምንድን ነው ደግሞ?
ላገባ ነው።
እጅ ፉከራ መቼም አያልቅም። ቆይ ስንት ጊዜ ነው አባትሽን ሽማግሌ ሊመጣ ነው እያልሽ ቁጭ አድርገሽ ያስገረም?
ታዲያ ሽማግሌ ከመርካቶ ነው እንዴ የሚመጣ? ከሳውዝ አፍሪካ እንጂ።
ከሳውዝ አፍሪካ?
ውይ፣ ሳውዝ አፍሪካ ዛሬ ደግሞ ከየት አፌ ውስጥ ገባብኝ እማዬ። ከአሜሪካ ማለት እማዬ።
ከአሜሪካ ሆነ ከሳውዝ አፍሪካ ሆነ እኛ እንደሆነ ምንም ጠብ ያለ ነገር አላየንም።
እማዬ ሙች ልሽ አሁን እንደዚህ ሆኜ የሚሄደው እኮ ፍቅርዬ የላከውን ሽማግሌ ስለ ሽምግልናው ስለ አንዳንድ ነገር እኮ ላወራው ነው።
እሰይ ያርግልሽ፣ ፈጣሪ ይርዳሽ።
እማዬ።
እንኳን ያሰብሽው ሞላልሽ ልጄ። እሰይ።
ግን አይገርምሽም እማዬ? አይደንቅሽም? የፈጣሪ ስራ።
እንዴት?
እችን ከይሲ ስሯን ሲነቅልልኝ እኔን ደግሞ ድል ባለ ሰርግ ሊድረኝ መሆኑ እንደው የእሱ ስራ አይደንቅሽም?
አዲ፣ አሁንም እንዲህ አይነት ክፉ ነገር ትናገሪያለሽ?
እውነትሽን ነው እማዬ። አዎ ሰዓቴን ከምፈጅ እናቴ ፈረንጅ ቀጠሮ ሊቀልድ አያውቅም ብሄድ ነው የሚሻለኝ።
ቆይ ነው የምለው፣ ቆይ ሽማግሌው ፈረንጅ ነው እንዴ?
አይ እማዬ ደግሞ ይኸውልሽ አንድ ሰው አሜሪካ 5 ዓመት ከቆየ ቆዳው ባይነጣ እንኳን ፈረንጅ ነው። ሙች ደህና ወይ እማዬ?
ፈጣሪ ተመስገን፣ ልጄ የሰጠሃትን ሲሳይ እንዳትነፍግብኝ አደራ፣ ነፍገህ እንዳታሳቅቅብኝ።
እስቲ ጠጡ። ቆንጆ እርጎ ነች።
የወይን ጠላ ነው እንጂ ይሄማ ቤቴ እኮ ሰልችቶኛል።
እንዴት?
አልሰማሽም እንዴ?
ምን?
ናፍቆቴ እኮ ሁለት ላሞች ገዝቶ ከሰው እኩል እኮ ነው ያቆመኝ።
ውይ እውነት?
ታዲያስ አሁንማ ተዋልደውልኝ እኮ ተባስተውልኛል።
እሰይ እንደው ይሄ ደግሞ በጣም ደስ የሚል ነገር ነው።
እሰይ ይበልሽ የእኔ እናት።
ታዲያ ምን አባቴ ላድርጎት? እኛ ቤት ደግሞ እንኳን ጠላ እንደው ቀራሪ እንኳን የለም።
ኧረ ምን ችግር አለው? ምን ችግር አለው?
ውይ ስምራቴ ምን ሆነሽ ተመልሰሽ መጣሽ?
ምንም አልሆንኩም። እሳቸውን የማውቃቸው ስለመሰለኝ ነው። እርሱ የናፍቆት አባት ኖት አይደል?
አዎ ነኝ።
ወይኔ ናፍቆት ምን ሆኖ ነው? ምን ሆኖ ነው እርሱ የመጡት?
ኧረ ምንም አልሆነ ልጄ።
እሱ አንድ ነገር ሆኖ ነው አይደል ብቻዎትን የመጡት?
ጤና የለሽም እንዴ? ምንም አልሆነም አሉሽ አይደለም እንዴ?
እውነት ልመኖት?
አዎ መኝኝ የኔ ልጅ ናፍቆት ደህና ነው። በጠዋት የመጣሁት ልጄን ለማየት ነበር። የናፍቆት ልጅ ሲፋን።
ምን?
በጠዋትም እንደው እኮ ተነስቼ የመጣሁት ልጄን እንደ ትምህርት ቤት ሳትሄድ እደርሳለሁ ብዬ ነበር ለማየት፣ ግን አልተሳካልኝም።
የት ያለችው ልጅ ነው የሚያዋት?
እንዴት?
ሲፋን እኮ እኛ ጋር የለችም። የእህቴ ልጅ ከእኔ ጋር ትኖር ብሎ አሜሪካን ከወሰዳት ቆይታለች።
ውሸትሽን ነው፣ አላምንሽም።
ጋሽ ዳባ።
ግቢ ውስጥ ስገባ የልጄ ልብስ ታጥቦ ተሰጥቶ አይቻለሁ። አንቺ ደግሞ አሜሪካ ሄደሽ ቆይታለች ብለሽ አልነገርሽኝም? ደግሞ ናፍቆቴን በቅርብ ቀን መጥቶ አይቷታል።
እንዴ ታዲያ እሱ ያያት እኮ ለትንሽ ቀን በቅርቡ ለእረፍት መታ እኮ ነው።
እባክሽ ሴና፣ አገር አቋርጬ ነው የመጣሁት። አታሳቂ። አሁኑን ወስደሽ ልጄን አሳይ።
ከየት አምጥቼ ነው የማሳየሁት?
እኔ ሰሞኑን እኔ አሁን መሞቻ ጊዜ ደርሷል። የኔ ልጅ ደግሞ ክፉኛ ነው ሲያቃዠኝ የከረመው። አሁን ለልጄ እንደው የገዛሁላትን ዕቃ እንደው ይዤ ልመለስ እንዲህ እየለመንኳቸው እንደው ብሞትስ እንደው ለሕፃኗስ ለእናንተስ ጥሩ ይሆናል።
እሺ በቃ ዝም ይበሉ። በቃ እኔ ወስጄ አሳይዎታለሁ።
ምን?
አዎ ምን ነው ልጅ አያቷን የማታይበት ምንም ምክንያት የለም።
ለኢማሉ ረብሽ ያኬን ፈጣሪ አሁንም ይባርክሽ።
ሌላ ጥያቄ አለኝ። ምን መሰለሽ? በሯን ዘግታ ታጨበጭብ። በቃ አንቺ ይኸውልሽ ስሚ፣ አልተቻለችም።
ልጅቷ ምን ሆናለች?
ምን ሆንኩ?
እንዴ እኔን ሙዚቃ አጥፋ አጥፋ ብለሽ ካስጠፋሽኝ በኋላ ጡጦ እንደከለከሉት ሕፃን ተደብረሽ የምታስደብሪኝ።
አንተ ቆይ እንዴት ነው የምታወራው?
እንደዚሁ ነው፣ ፊት ለፊት እንደ ሀረር ሰው። ታዲያ እንደ ሸዋ ሰው አንድ ነገር ይዤ ዙራ ጢም ሲሽከረከርልሽ እንድውል ትፈልጊያለሽ?
ኦ አባቴ፣ ኧረ አትቆጣኝ በእናትህ። ይኸውልህ ይሄ ሙዚቃ አጥፋ ምናምን ያልኩ አዲስ አበባ ስንገባ ጥሩ ስሜት እየተሰማኝ ስላ